ከዛ እስር ቤት ወጥታ የአባቷን ገዳይና የልጇን ገዳይ ለመበቀል ልትወጣ ነው። ኤፍራታ እንዴት እንደዛ ካሰቃየኝና ከደፈረኝ በኋላ መልሶ አፈቅርሻለሁ እንዴት አለኝ የሚለው ጥያቄ ራሷን አጭሮባታል። ጽዮን አዲስ ነገር እያስታወሰች ስትመጣ መጀመሪያ የያዘችውን ነገር እየረሳች ነው። ይሄ ደግሞ አዲስ ችግሯ መጥቶባታል። ሐረግ ድራማ በክፍል 60 የሚፈጠሩ አንዳንድ ነገሮችን ከዚህ በኋላ አብረን የምናየው ይሆናል። አብራችሁን ቆዩ። ያፌት እንዴት ኤፍራታን ሊያገባት ይችላል ወይንም ኤፍራታ እንዴት እሺ ትለዋለች የሚለው ጥያቄ የብዙዎቻችሁ ጥያቄ ነበረ። ታዲያ ናታን ስራን ፍለጋ ወደ ውጪ በወጣበት ጊዜ ላይ በያፌት ግብረ አበር በሆነው አንዱ በማደንዘዣ ተወግቶ እየተጎተተ ሲወሰድ ነበር። ታዲያ ይሄኔ ላይ ነው ታዲያ የሁላችንም መልስ የሚያገኘው። ያፌት ናታንን በማገት ኤፍራታ በግድ እንድታገበው ሊያደርግ ነው። ናታን ቀደም ብሎ ያቀደው እቅድ አሁን ላይ የቤዛን ሙሉ ነገር ንብረቷን ሁሉ መልስላታለሁኝ፣ እሷ ብቻ ጋብቻውን ታንሳልኝ ወይንም ትሰርዝልኝ ነበር ያለው። ፍቺ ስለፈለገ ብቻ አሁን ላይ ናታን የሆነ ስራ መስራት አለበት። ምክንያቱም እጁ ላይ የሚቀር ምንም አይነት ሀብት የለም። ያንን ለማሳካት ሲል ነበረ ወደ ውጭ ወጥቶ ስራ ለማግኘት ወደዛ ወደዚህ ሲል አሁን ላይ ወጥመድ ውስጥ የገባው። ሌላኛው ጉዳይ አስፈሪ የነበረው የጽዮን ጉዳይ ነው። ጽዮን እያስታወሰች ነገሮችን ወዲያውኑ የመርሳት ችግር አለባት። ይሄ ነገር ምን ያህል ጊዜ እንደሚቆይ አይታወቅም። ይሄ ማለት ማስታወስ የምትችላቸው አይምሮዎቿ ውስን ናቸው ማለት ነው። ነገሮችን ባስታወሰች ቁጥር አንደኛውን እየረሳች አንደኛውን ነው የምታስታውሰው። ይሄ ደግሞ በጣም ከባድ አደጋና ሁላቸውንም ያስደነገጠ ነገር ነበረ። ጽዮንም በጊዜ ሕክምናውን ካላገኘች፣ በዚህ ሁኔታ ከቀጠለች በጣም ትልቅ ነገር ሊፈጠር ይችላል። ሁሉንም ያስደነገጠው ነገር የመጀመሪያው ደስታ እያስታወሰች መጣች የሚለው ነበረ። ነገር ግን ብዙም ያላወቁት አሁን ላይ የመጀመሪያውን ስታስታውስ ሌላኛውን እየረሳች ነው ያለችው። የቤዛ ጉዳይ፣ ቤዛ ከእስር ቤት ሆና ራሷን ለማስመለጥ ያላትን ሀብት እንዳለ ልትሰጥ ነው። ያ ማለት ቤቱን ማሸጥ ካለባት ሽጣ ከዛ ቤት ልትወጣ ነው። ከዛ በኋላ የእናንተ ነገር በቃኝ፣ የናታንም ጉዳይ የኤፍራታንም ብቻ ካጠገቤ ዞር በሉ እንጂ እኔ ብቻዬን መኖር ነው የምፈልገው ብላ ሁሉንም ካሰናበተች በኋላ የራሷን እቅድ ሀ ብላ ልትጀምር ነው። ይህንንም ጉዳይ ደግሞ አሁን ላይ ሰላይዋ ወይንም ፖሊስ ሆና በድብቅ በሌላ ጉዳይ ስትሰራ የነበረችዋ ጓደኛዋ ይህንን ነገር ሰምታለች። ምን አይነት ውሳኔ ሊሆን ይችላል? አሁን ላይ ፖሊሷ ምንም ነገር ማድረግ እንደማትችልና አቅምም እንደሌላት አይተናል። ያፌት ቤዛ ሊጠይቃት እስር ቤት ድረስ መጥቶ ነበረ። ያኔ ታዲያ ምን ነበር ያረጋት? እሷን እዛ ቦታ ሆና ኤፍራታን ልታስገድይ እንደሞከርሽ ሰምቻለሁኝ፣ ለዚህ እቅድሽ ደግሞ እዚሁ ቁም ስቅልሽን ነው ማሳይሽ ብሎ እዛው ላሉ እስር ቤት ውስጥ ላሉ ጠባቂዎች ብር በመክፈል ምግብ እንዳትበላና ምንም አይነት ነገር እንዳትቀምስ አስደርጓታል። ቤዛ በዚህ ሁኔታ ላይ አሳዛኝ ሆናለች። Normal እያወራች እንኳን እምባዋ እየቀደማት እዛው ስታለቅስ ነበረ ስታወራት የነበረው። ይህንን ካየች በኋላ ምን ያህል ልቧ እንደተሰበረ አይተናል። የመጀመሪያ እቅዷ የሚሆነው ከዛ ከእስር ቤት ከወጣች በኋላ መጀመሪያ አሁን ላይ የአባቷን ገዳይና የልጇን ገዳይ ማግኘት ነው። ያ ማን እንደሆነ ከደረሰችበት ግን ምን አይነት ውሳኔ እንደምትወስን ማንም ያውቁ አይሆንም። ሌላው ያፌት መንገድ ላይ ኤፍራታን አግኝቷት ነበረ። እዛ እንዳገኛት የምር እንደሚወዳት አሁን ላይ እየተጠራጠርን ነው። ምንም አይነት የኋላ እቅድ የለውም። እሷን ትክክለኛ ያፈቅራታል። በቅርቡ የራሴ ያደርግሻለሁ ብሏታል። ናታን በዚህ ሁኔታ ላይ ቢሰማ ምን ሊሆን እንደሚችል አብረን የምናየው ይሆናል። እስካሁን ድረስ ግን ኤፍራታ ወይንም ኤፉ ምንም እንዳልተፈጠረ አድርጋ እሱን በሰላም አውርታው ነበረ ከዛ የሄደችው። ናታንን እንዳገተው ካወቀች ግን ምን አይነት ውሳኔ ልትወስን እንደሚችል ሁላችንም የምንገምተው አይደለም። ሌላው ደግሞ ቢኒያም የጽዮን ነገር በጣም አሳስቦታል። ነገሮችን እያስታወሰች እየመጣች እያለ የኔንም ትክክለኛ ነገር ማስታወስ ካልቻለች ጉዴ ፈላ ብሎ ነው የሚያስበው። ምክንያቱም የውሸት የፍቅረኛ ሆኖ እንደቀረባትና ይህም ነገር ደግሞ ይጎዳታል ብሎ ስላሰበ አሁን ላይ ጭንቀት በጭንቀት ሆኗል። ሌላው የእውነት አፍቅሯታል፣ እሱ በጣም ይወዳታል። ያንም ነው ምን ያህል እንዳስጨነቀው የምናየው። ለእናንተ ለተመልካቾቻችን አንድ ጥያቄ አለኝ። ጽዮን የሆነ ነገር አስታውሼ ነበረ፣ ነገር ግን መልሼ ረሳሁትኝ። ምን እንደሆነ ባላቅም በጣም ኤፍራታን የሚያስጨንቃትና የሚያስደነግጣት ጉዳይ ነበረ። እንዴት ማወቅ አልቻልኩም ብላ ራሷን ስታስጨንቅና ለማስታወስ ስትሞክር በጭንቀት ብዙ ነገር ስታደርግ አይተናል። ምን ሊሆን ይችላል? ምናልባት ኤፍራታ ስትደነግጥና ይህንን ያህል የሚያስጨንቃት ኤፍራታን ጽዮን አስታውሳ የረሳችው ነገር ምንድን ነው? የራሳችሁን ሀሳብ comment ላይ አስቀምጡልኝ።
ያፌት ለኤፍራታ መንገድ ላይ ሲገናኙ እንዳልተደፈረች እያስመሰለ ነበረ። ያንን በግልጽ ባይነግራትም ከሱ ተለይታ ከሄደች በኋላ ቆይ እንደዛ እንደፈለገ ሲያስደርገኝ የነበረው ራሱም የደፈረኝም ያለ አሁን ደግሞ ፈልግሻለሁ ማለት ምን ማለት ነው ብላ ነበረ። ይህም ግን ጥርጣሬ ውስጥ ከቷታል። ምናልባት አልተደፈርኩም ይሆን ወይ የሚለው ነገር አሁን ራሷን እያየች ያለችው ያኔ እንደተደፈረች አርጋና እሱን የመጨረሻ አውሬ አድርጋ ነው የምታስበው። እንዳልተደፈረች ካወቀችና ያኔ ያንን ነገር አውቆ እንዳደረገው ካወቀች አመለካከቷ ምን ሊቀየር ይችላል? ታዲያ ሐረግ ድራማ በክፍል 59 መጨረሻው ላይ ያለቀው ናታንን እየጎተተ ኮብልስቶን ላይ ሲወስደው ነበረ። ይሄኔ ታዲያ ምናልባት ከመኪናው ትንሽ ርቀው እንኳን ከሆነ ሰው አይቶት እንኳን ሊያድነው ወይንም ሊያስጥለው ይችላል። በዚህ ሁኔታ ላይ ካልከሸፈ እንጂ ሌላ ማንም ሊያድነው አይችልም። ምናልባት ተሳክቶለት አስሮት ወደ ቦታው ይዞት ከሄደው በኋላ እሱን በማገት ኤፍራታን በማስፈራራት ጋብቻው ምንም የማይሳካበት ምክንያት የለም። ካገባችሁ በኋላስ ሐረግ ድራማ በምን መልኩ ሊቀጥል ይችላል? ምናልባት ተመልካቾችን ሊያስቀይም ይችላል። ይህን አብረን የምናየው ይሆናል። ሐረግ ድራማ ክፍል 60 ሙሉ ክፍሉን ወዲያውኑ የምንለቀው ይሆናል በሰዓቱ። እናንተ ይህንን channel subscribe በማድረግ community post ላይ ወዲያው ስንለቅላችሁ ከፎቶ በላይ ያለውን link ነክታችሁ ሙሉ ክፍሉን ማግኘት ትችላላችሁ። እስከዛው ጊዜ ግን አብረን እንቆያለን። መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ።
የዮአዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።